Top Gun የሚል ፊልም ወጥቶ ነበር።
የብሩስ ዊልስ ነው Top Gun?
ቶም፣ no, ማን ነው ይሄ? ያኛው ሌላኛው።
ቶም ክሩዝ።
ክሩዝ።
ክሩዝ ነው።
ክሩዝ።
ቶም ክሩዝ የቅርቡ መስሎኛል እኮ።
አይ፣ ሰርተውታል።
Top Gun አሁን በቅርብም ሰርተውታል።
ያኔም ሲሰራው የሆነ scene ሞተር ላይ ሆኖ ከጀት ጎን የሆነች ነጭ ሴትዮ አስቀምጦ ምናምን ከጀት እኩል ሲሄድ military ልብሱን ለብሶ እሱን ፊልም አየና ከ friend ኦቼ ጋር ለምን military ለምን አንገባም?
በእሷ scene ብቻ ማለት ነው።
አዎ።
ዩኒፎርም ይወደዳል አሜሪካን ሀገር አይደል?
በጣም። እኛም ደግሞ ምንድን ነው የሚባለው ከፍታ ላይ ነበርን። We was የሆነ ነገር አድርገን, I don't wanna say, ከፍታ ላይ በ color ነበር እያየን የነበር ነው። So I said, "Man, ለምን join አናደርግም ምናምን፣ አይናችን እኮ በርበሬ ይመስላል።
አበሻ ጓደኛ ጋር?
አዎ። ይመጣል፣ አሁን ለገና ይመጣል። በጣም ምርጥ። እሱ ደግሞ he was ሻንጣ ተሸካሚ at ሂልተን። So ስራችን ሁሌ cash አለ ምናምን ምናምን፣ ሁል ጊዜ በቃ ምንም school የሚባለው ነገር በጣም እየራቅ ነው መጣ። And ሄድን፣ recruiter ኡን አናግረው በኮታ ነው የሚከፈላቸው recruiter ኦቹ።
ባመጡት ሰው ልክ ማለት enlist ባስደረጉት።
More ባመጣሽ ቁጥር Yeah, rank ሽም ይጨምራል። Rank ሽ ደግሞ ሲጨምር ክፍያውም ይጨምራል።
ስለዚህ ሰው join ሲያደርግ ደስ ነው የሚላቸው።
ደስ አይ እና በማግስቱ ወደ normal ወደ ራሳችን ስንመለስ እንዲህ ምን ሆኜ ነው ያለው።
በዛው mood ሄዳችሁ ተመዘገባችሁ?
እንዲህ።
አይናችሁ በርበሬ መስሎ።
በዛ ነው አሃ፣ እነዚህንማ አለቃቸውም ነው ያለው ሰውየው። ለምን already ትንሽ ዩኒቨርሲቲ ቀምሻለሁ። Education አለ፣ high school አለ እዚህ። የእነሱ እኮ አንዳንድ እኮ ዩኒቨርሲቲ ተማሪ scholarship ምናምን basket ሲቀጠቀጥ እኮ simple application form ሙላ ስትይ እኮ ግራ ነው።
መሙላት
አድራሻ የሚለውን እኮ ምን ምንድን ነው እዚህ ጋር እኮ ነው የሚለው። 4 ዓመት ዩኒቨርሲቲ ተምሮ ማለት ነው።
Fraternity ለ fraternity።
Fraternity ለ fraternity
ሲዞር ማን ይማራለት?
ምናምን ውስጥ እየከተተ ሸቀጡን ሰው እያሰጠ እናም አልፋታም አለ ሰው። ፈተና ወሰድን አለ፣ የሆነ aptitude test አለ የሚሰጡሽ፣ and ሶስት ነገር መጣልኝ፦ Military intelligence፣ medic እና aircraft, helicopters, aircraft crew chief ማድረግ። Military intelligence ትንሽዬ የብረት ሳጥን ኮንቴነር የምታህል ቁጭ ብሎ ቋንቋ ትማሪያለሽ። እሱን እያዳመጡ ወደሚመለከተው ሰው ታስተላልፊያለሽ።
ስለዚህ spy ማድረግ ነው።
በለው በለው፣ አዎ።
Spy።
አዎ። Background በጣም ነው check የሚያደርጉ። ሶስተኛ ክፍል አስተማሪ ሄዶ እንዴት አይነት ሰው ነበረ ብርሃኑ፣ ጓደኞች ጋር ሄዶ ይህ ሰውዬ አብሯችሁ drug አጭሶ ያውቃሉ፣ ይህ ሰውዬ ተጣልቶ ያውቃሉ፣ መሳሪያ ይዞ ያውቃሉ። It's okay as long as you don't lie, as long as you don't lie። በፊት አጭሼ ነበረ፣ no problem። በፊት ወረቀት ላይም እንደዛ ማለት አለበት። ከእንደዚህ ከእንደዚህ ጋር ተጣልቼ ነበረ፣ it happens፣ ግን መመሳሰል አለበት ካስለሽ። And ጊዜው ደግሞ ረዥም ነው። ደግሞ ከዛ ሞተ ኤምባሲ ውስጥ ምናምን እንደ spy ሆነን በቃ information gather ማድረግ ነው ስራ። I didn't like that. Medicine, medic የ military እንትን ከባድ ነው።
የ military ሰዎች ማከም።
አደጋዎች። አዎ። ምናምን ተቆርጦ ሊመጣ ይችላል። ምናምን እዚህ ጋር ተሸንኩሮ ሊሆን ይችላል። አይሆንም፣ አይሆንም። Aircraft ለዚህ ነው ቅድም የሚበሩ ነገሮች ቅድም ጀምሮ ይመቸኛል።
የአጎትህም influence አለ።
አዎ። የ uncle ም influence አለ። So ለዚያ በቂ የሚሆን grade ሰውየው አልፋታም አለ recruiter ኡ። ይህ mother ጋ ይደውላል፣ እኔ ጋ ይደውላል፣ ይመጣል፣ post card wine ይዞ ይመጣል ምናምን። በቃ እኔ አይፋቱ እና ደግሞ Navy ዎቹ አሉ፣ ዩኒፎርማቸው አልተመቸኝም። እንደገና ባህር ላይ 6 ወር 7 ወር ምናምን ቀጭን አልጋ ላይ ምናምን, lots of men ብቻቸውን አይሆንም። የ Air Force ቢያንስ የመጀመሪያ ዲግሪ መያዝ አለብሽ።
ያስፈልጋል።
The Marines ሰውየው ከእንጨት የተጠረበ ነው የሚመስለው recruiter ኡ። ገና የፈረሙት ልጆች push up ያስቀጠቅጣቸዋል ያለው። ገና እኮ ፊርማቸው እኮ አልደረቀም። ይሰራሉ ይህን push up። የ army ው ኮካ ይዟል፣ ዶናት እየበላ ነው ምናምን፣ "Hey man, sit down" ምናምን ምናምን ነገር፣ ምናምን "It's just like university" ምናምን ምናምን ነገር ብሎ "There's girls, you get to travel all over the world" ምናምን፣ why not?
ግን travel የምታደርገው እኮ ጦርነት ቦታዎች ነው።
ለተጓዥ
አዎ።
አዎ፣ ግን የአሜሪካ soldier ኦች እኮ like የመሞት chance ኣቸው ከሌላው በጣም ያነሰ ነው።
ብቻ የመሞት እድል አለው ስራው በቃ
የ defense ምናምን እንትን
ዞሮ ዞሮ ሽጉጥን involve የሚያደርግ ስራ ነው የምትሰራው።
እንዴ።
አዎ።
አዎ፣ life ይዘህ ነው የምትንቀሳቀሰው።
ከዛ ገባህ army?
መጨረሻ ላይ አዎ።
የትኛው መረጥክ?
Army።
ቆይ እንዴት convince ያደረገህ ያ ሰውዬ ነው?
ዶናት እየበላ ነበራ።
እና things were not going good። እኔ personal life ኤ ላይም ያለሁበት ሰፈርም
ልክ አይደለም።
Crime የበዛበት ነበር። እኔም መስመር እየሳትኩኝ ወደዛ ስል አይ እኔ ከዚህ ውስጥ ራሴን ነቅዬ ማውጣት እና ለዚህ ደግሞ ነገር የሚሆነኝ አለ። ሁሌ ያውቃሉ። እንቅልፍ ሳይወስደው ቁጭ ብሎ 30,000 ነገር የሚያስብ ጎረምሳ ወንድ መቼ ነው የሚኖረው? ሌሊት ላይ ነው የሚኖረው። ብዙ join the military የሚሉ ማስታወቂያዎችም ያው time ኣቸውን እየጠበቁ ነው ማስታወቂያ። በዛ ሰዓት የዳይፐር ማስታወቂያ ወይ የህፃን ልጅ ወተት ማስታወቂያ no, አይሆንም። ለምን አትኖርማ የዛ ሰዓት ቲቪ እያየች። ግን እዚህ ጋር በብዙ ነገር እንቅልፉ ተጓጉሎ ቁጭ ብሎ ቲቪ ላይ ዝም ብሎ የሚያፈጥ ያ እዛ ጋር ይመጣል።
ሌሊት ላይ ይመጣል። ያ።
"You get to travel the world" ምናምን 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 ብሎ over and over and over and over again ነገር ሲሆን የትምህርት ቤትን ብር እንበጥስልሃለን፣ ከወጣ በኋላ ደስ ያለህን ስራ ስትወጣ ታገኛለህ ምናምን ሳይሆን ከ military ስትወጪ they take care ያደርጋሉ። So I said, "Why not?" አልኩኝ። የመሰለው ሰውየው አብዛኛዎቹ ጥቁሮች እዛ ያሉት ወይ እግረኛ ነው ተዋጊ፣ ወይ መኪና ላይ የሚሰሩ ናቸው፣ ወይ kitchen ውስጥ የሚሰሩ ናቸው። አዎ፣ ከዛ ሞቶ ዘናጭ ዘናጭ ስራ ማግኘት ይችላሉ። በቀን 5,000 6,000 ወታደር እያበላ ትልቅ የ cruise ship ሊቀጥር ይችላል kitchen ኑን run እንድታደርግ። በቀን ያንን ሁሉ መኪና manage እያደረገ ገቢና ወጪውን ትልቅ እንደነ UPS ምናምን ያሉ fleet ኦች hire ሊያደርጉ ይችላሉ። እጅሽን ስመው ነው ደግሞ as long as you have an honorable discharge፣ dishonorable ላይ እንትን እስካላልክ ድረስ።
ምን dishonorable discharge ሊያደርግ ይችላል?
Drugs ሽንት ላይ ከተገኘ።
ወታደር ሆነ ከባድ ነው። ስለዚህ ልክ እንደዚህ አይነት ነገሮች ሲደረጉ ተዋርደህ ነው የምትወጣው። ምንም አይጠቅምህም።
ምንም አይጠቅምህም፣ ማንም አይቀጥርም።
Honorable discharge የሚሆነው ግን በቃ በስነ ስርዓት አገልግለ በቃ ይበቃኛል።
Time ህን ኮንትራትህን አሟልተህ ስትጨርስ።
በአንድ ጊዜ አሁን የአንተ ኮንትራት ምን ያህል ጊዜ ነበር?
እኔ መጀመሪያ ላይ የፈረምኩት ለ8 ዓመት ነበር።
ለስም
ቆይ ግን አሜሪካዊ ዜግነት ተሰጥተዋል?
ደነገጥክ?
At that time intent ኡ ብቻ ከ9/11 በፊት ነው። 9/11 እኮ ናት ብዙ ነገርን የለወጠችው። I had legal green card። Legal 5 ዓመት መቆየት አለብሽ ወደ citizenship process ኡን ለመጀመር። ከሰውየው ጋር ሄደን ከ recruiter ኡ ጋር እሱም ገጭ አድርጎ ዩኒፎርሙን ለብሷል። ደብዳቤ ከ Department of Defense፣ ይህንን ሰውዬ እባካችሁ ተባበሩትና citizenship ኡን ቶሎ ማስተካከል አንችልም ወይ ምናምን ነገር። ያንን ሳየው ደግሞ እነሱ ያ አያሳስብሃሉ። እኔ ግን አልገፋሁበትም because already በኋላ ላይ ልጆች ይወለዳሉ እዛ፣ የአሜሪካን citizenship ነው የያዙት። ለምን እዛ ነው የተወለዱት። And እኔ ለምን ዜግነቴን ለውጣለሁ የሚለው ነገር ጭንቅላቴ ውስጥ and hassle ሆነብኝ። ደግሞ ወረቀቱ መሙላቱ ማለት ብዙ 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 ጥያቄ፣ ብዙ ጥያቄ፣ ብዙ ብዙ ብዙ።
እንትን ነው የመሰለኝ ይሄ አሜሪካ አይደለህም at the end of the day ወታደር ብሔራዊ ወታደር ለመሆን ደግሞ የዛ ሀገር ዜጋ መሆን ያለብህ እንደዛ ነው የመሰለኝ።
ከ9/11 በኋላ። At that time ግን በ green card ይቻል ነበር።
በ green card ይቻላል።
ቀዝቃዛው ጦርነት was still ያው downfall ኡ ላይ ነበረ። ግን ገና ግንቡ ምናምን ልብ ካልኩኝ ወደ 89 መጨረሻ 90 መጀመሪያ ምናምን አካባቢ ነው የቻይና ግንብ ምስራቅና ምዕራቡን consolidate ያደረጉት የፈረሰው። So ለ Cold War አሁን station ነው የነበረው ጀርመኒ ነው።
በርሊን የነበረው።
እሱ ሲፈርስ አሁን እዛው ቦታው ላይ ነበርን።
እያበድን፣ አዎ እያበድን።
የበርሊኑ እንትን ሲፈርስ።
Yeah፣ Pink Floyd የሚባል ዘፈን።
ስለዚህ Deploy ተደረግክ ማለት ነው ወደ ጀርመን?
Yeah. አይ፣ ጀርመን was just Station.
Station.
ሽቱትጋርት የሚባል።
ግን ዞሮ ዞሮ ስለዚህ በቃ አሁን on duty ነበርክ ማለት ነው።
አዎ።
Berlin Wall ሲፈርስ ነበርክ እዛ ጋር?
ቦታው ላይ፣ yeah።
እንዲህ።
Pink Floyd የሚባል ሰውዬ The Wall ን እያለ እየዘፈነ "Break the wall" እዛ ነበር። እኔ ፋራዎች ነበሩ ምስራቅ ጀርመኖች መጀመሪያ። ቀርፋፋ መኪና በጣም በቃ ደንግጠውና ለምን West Germany is West Germany እንዴ Oktoberfest ን እኮ ለዓለም እኮ ያስተዋወቁ 2 ሳምንት ሙሉ እኮ ዝም ብለህ ይሄንን ጃምቦ ምግብ ከዓለም ቻይናው እዛ ጋር፣ ናይጄሪያው እዛ ጋር፣ እዚህ ጋር እስራኤል፣ እዚህ ጋር ሲሰሚ Egyptians ምናምን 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 and you just drink 2 ሳምንት ሙሉ በቃ ትልቅ ጀርመኖች ደግሞ እንደዚህ አይነት ነገር ለማድረግ ምክንያት ነው የሚፈልጉት።
ቢራ መገልበጥ።
Christmas በጣም Christmas fest፣ ልጅቱ ልታገባ ነው፣ wedding fest፣ እግር ኳስ ያሸንፉ soccer fest። So ሲሰሩም ይሰራሉ፣ ጠንካሮች ናቸው። ፈታ ሲሉም ፈታ ይላሉ። And እኔ ነው መጀመሪያ 2 ወር basic training አለ።
ምንድነው training ኡ?
Military ደንብ፣ አልጋ እንዴት ማንጠፍ እንዳለብህ፣ ጫማ እንዴት መወልወል እንዳለብህ፣ ማዕረግ የቱ ጋር። ሰውየው ማስመሪያ ይዞ ነበር የሚመጣው። እዚች ላይ ተደረገ፣ እስቲ ትንሽ ትዛነፍ፣ እስቲ ትንሽ ትዛነፍ። ካድሬው ይሄ drill sergeant የሚባለው ሰውዬ እኔ ለማ ሰላምታ እንደምትሰጥ፣ እንዴት ሰላምታ እንደምትሰጥ
እንዴት ነው ሰላምታ የሚሰጠው?
ተፈትኗል።
English like this, they said, "አይ እኛ ምንም ስላልደበቅን ነው" ይሉሻል እንግሊዞቹ። እንዲታይ ነው። አሜሪካኖቹ ግን የደበቁት ነገር ስላለ ነው እንደዚህ የሚሉት። ያ በሁለቱ ego, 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 ego ግን ይዋደዳሉ። ግን ደግሞ የኔ ይበልጣል ከአንተ አለ።
ውድድር አለው።
And so
Basic training ነበራችሁ።
በእንቅልፍና በምግብ ትበደላለህ ትንሽ።
ለምንድን ነው እንደዛ የሚያደርጉት?
Pressure ላይ እንዴት ነው ይሄ ሰውዬ handle የሚያደርጉ?
Sustain ያደርጋል።
ከተያዘ ሊለፈልፍ ነው ወይ ሊዘፍን ነው ወይ ከተያዘ፣ ምግብ ከከለከሉት። በቀን ሶስቴ ትበላለህ፣ ግን ሶስቱ ምግብ በአንድ ሊቀርብልህ ይችላል እና ሌላ 12 ሰዓት ትጠብቅ ምናምን፣ 20 ሰዓት በኋላ ሊሆን ይችላል ነገር እንጂ three meals a day you'll get it, you'll get it። በደንብ balanced የሆነ በ30 ደቂቃ ውስጥ ሊሆን ይችላል ያ ነገር የሚሰጥሽ። እና እንዴት ነው 22 ሰዓት 23 ሰውዬ ይሄ ሰውዬ sustain ማድረግ ይችላል? ካበላሸ ከ mess hall ብርቱካን እንዲሁ በኋላ ድንገት ይርበኝ ይሆናል ብለህ ይዘህ ከገባ እኔ እንዴት አሽትተው እንደሚያገኙት they know, they know, these cadre people። አንተ አትቀጣም፣ ሌላው ጀማው ነው የሚቀጣው። እንዴት ዝም አላቸው?
Dormitory ውስጥ ያለው።
እሱ ደግሞ ልክ አይደለም። እሱ ደግሞ ያሳጣሃል።
ኧረ ፊዛ አትግባ ነው እንጂ የሚሉሽ።
ኧረ አስቀምጡማ።
Ranger party የሚባል ያዘጋጁልሻል። Not good, not good። ፎጣ ቆንጆ ሁለት ሁለት ቆንጆ ድንጋይ ሳሙናዎች ይደረጋሉ። ፊት ላይ አይቻልም፣ ምልክት ያደርጋል። ከታች ያለው ላይኛው ባንክ ላይ ከሆንሽ በአንሶላ አድርጎ ውጥር አድርጎ ይይዛል። ትቀጠቀጫለሽ።
በሳሙናና በጓደኞች።
በጓደኞች ማለት ነው።
ማን አባይ ዘግብ አለ ነው።
ማን አባ ምንድን ነው እንደዚህ አንተ ቁጭ ብሎ እዛ ልጦ እያስበላኛን እዚህ push up ታስጠበጥብናለህ። Take care of yourself ብሎ ነው የሚሄደው እዚያው ሰውየው።
በለው የደባ እንትን ማለት ነው።
የተሳሳተ ሸሚዝ ካደረግሽ አለ የሚሰጥሽ። Like everybody has to be uniform, everybody ከካልሲ እስከ ፓንት እስከ ቲሸርት እስከ ጓንት ሁሉም ይሰጥሻል።
Boxer ይሰጣል።
አዎ። Comic የሆነ brown boxer ስድስት ይሰጣል እሱ።
አንድ color።
Everything you have to be uniform። የዶላር ርዝመት ነው። አጥፈ ጠቅለ የትኛው መሳቢያ ባለ ሶስት መሳቢያ ይሰጣል። ከላይ ጥርስ ብሩሽ፣ ፂም መላጫ፣ አንድ ትንሽ የ A4 ግማሽ ካርድ እና ማዕረጎችና name tag ነው። የት ጋር መመሪያ አለው እሱ ራሱ።
እንዴት እንደሚቀመጥ።
It's got a fucking manual.
እሱን ከተሳሳትክ ሌሎች ይቀጣሉ።
Yeah. ፍራሽ ሊወረወር ይችላል በውጭ በኩል በቃ ፊልም ላይ ከሚያሳዩት በላይ ነው። የሁለተኛው መሳቢያ ላይ ቲሸርቶች ምናምን፣ የታችኛው ላይ boxer እና ካልሲዎች፣ ሁሉም ስፋታቸው አጠቀላላቸው እንዴት መሆን እንዳለበት አለ። እሺ፣ ቁም ሳጥን የትኛው ጋር ነው ጥቁር ካፖርት ያለው፣ የትኛው ጋር ነው የመጨረሻ ሬንጀሩ ያለው፣ እሱ ሁሉ በምን በምን እርቀት ኮፍያ በምን አሁን የኮፍያ ሳይሆን and discipline። እሱ አሁንም ከቤት ስወጣ እቃ የበላሁበትን ሳላቅ ከወጣሁኝ ቀኑን በሙሉ ይቀፈኛል።
ለመድከዋ።
ጫማዎች ሁሉ ክራቸው ታስረው ተጠርገው ምናምን ምናምን ነው መቀመጥ ያለባቸው። አለበለዚያ ያመኛል። ሰዓት ማርፈድ አይሆንም። I can't.
ቅድም ገርሞኝ ነበረ ባይዚ።
ነግሬያቸዋለሁ እኮ።
ሰዓት ላይ እኔ አይ ካንት አይ ካንት አይ ካንት። ኧረ አቦ ደርሻለሁ። ገና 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 ሜክሲኮ እያለሁ supposed to come to ፊጋ ምናምን።
ንገርልኝ እስቲ።
ታክሲ ውስጥ ሆኖ ነው አንዳንዴ ቺኮች ያስቁኛል። ውዴ ደርሻለሁ።
ጉድ።
አንቺ ቀጣፊ ግን ዝም ነው የሚሉ መጋፋት መጋጨት መያዝ።
ታክሲ ውስጥ እንደዚህ ለመዋሸት አፍራ አታውቅም። በጣም ቸኩለ ምናምን ሜክሲኮ ጋር እያለ ምናምን ገርጂ ጋር ደርሻለሁ ምናምን።
አታርፍዱ Guys፣ አታርፍዱ።
አንዳንዴ እኮ ምን ይደረግ እኮ።
አይ ቤታችሁ ሆናችሁ እንዴት ታረፍዳላችሁ እናንተ?
መች ነው ያረፈድነው?
ዝም በል፣ ንገርልኝ እስኪ ሁል እኔ እሺ።
Teach by example. Teach by example.
ዝም በል።
ዝም በል በረከት፣ ዝም በል።
ሁላችንም መወቃቀስ እንችላለን።
ዝም በል።
ጊዜ ይወስዳል እንጂ።
ያንተ ይብሳል።
ይደረሳል ይደረሳል። Yeah፣ እንደዛ ነበረ።
ከዛ ዲሲፕሊን እንዳደረገ።
አዎ፣ በቃ team ማለት ምንድን ነው? በቃ የሆነ purpose አለ። በቃ እኔ purpose ኤ ምንድን ነው? የኛ የ observation ሄሊኮፕተር ላይ ነበር እኔ የምሰራው። Armed አይደለም፣ መሳሪያ ምናምን የያዘ አይደለም።
ለማየት ብቻ ነው።
Night vision አለው ከላይ።
ለመሰለል ምናምን።
አዎ፣ laser shoot ያደርጋል። አፓቼው ወይ ታንኩ ታች ያለው ወይ A-10 አውሮፕላኑ ጋር በብሉቱዝ ይገናኛሉ። እኛ ጨረር target ኡ ላይ ጨረር signature እናሳርፋለን። ያ on ሲያደርገው will go record ያደርጋል። Laser designator አለው፣ night vision አለው። Armed አይደለም። ET ነበር የምንላት። ለምን ትልቅ የጭንቅላት ከላይ ነበራት፣ እንደዚህ እንትን ያለባት። So ደግሞ you go ቤልጅየም አንድ አፍታ ደረስ ብለን እንምጣ ይላሉ ፓይለቶቹ። So you go with them፣ መካኒክ ያስፈልጋላ። በአራተኛ ክፍል ተማሪ ነው manual ኦቹ የተዘጋጁት።
በደንብ ይገባሃል።
በደንብ ይገባሃል።
User friendly ነው። 4 ዓመት ልጅ የተሰራ።
በጣም።
ማንም ቢያነበው ነው የሚገባው።
ለመካኒኩ ቦይንግ የሚያወጣው።
በቃ በደንብ በደንብ dumb down ተደርጎ አሪፍ ነው። Like ገብቷል።
Slowly.
ስለዚህ ሁሉም ሰው ቢያነበው ይገባዋል ማለት ነው።
እንደዛ ነገር ነው idea ው።
ከአንተ የሚጠበቀው tool ኦቹን ማወቅ ነው። ከአንተ የሚጠበቀው tool ኦቹና spare part ኦቹ። በቃ አንዳንድ technical የሆኑ ቃሎች አሉ። ይሄ fore aft ምናምን ምናምን። And ደግሞ ያን ዩኒፎርም አለች፣ flight suit ኣችን አለች። ዝም ብሎ ተራ green እንትን የሚመስለው ቱታ ነው የሚመስለው፣ ባለ አንድ piece ቱታ ነው የሚመስለው።
ፊልም ላይ ምናምን
እኮ ያምራል እኮ እሱ።
እኔ ranger ኡ ነው ደግሞ።
ይሄ jumpsuit ኡ።
አዎ። እንትን ነው፣ fire retardant ነው፣ እሳት ምናምን እንትን አይለውም። ለዚያ እሱን አድርገህ ደግሞ ከ flight line ወደ hangar ምናምን ነገር ስትሄድ አባ ማናገር የሚፈልገው ሰው አንተን ብዛቱ አዎ።
ቺኮች ይጮሃሉ።
Oh, you look great. Soldier ምናምን። So
ዩኒፎርም ይወደዳል።
ዩኒፎርም ይወደዳል።
በጣም ይወደዳል።
Dark skin ይወደዳል።
Exotic ና።
እናንተን ለመምሰል እኮ ነው ፀሐይ ላይ ሲቀቀሉ የሚውሉት ቀኑን በሙሉ። ትላልቆቹ ጀርመኖች ይደብራቸዋል።
አሀ፣ ጀርመን ነው ደግሞ ለካ።
አዎ።
እንዴ አዎ፣ በጣም።
ትላልቆቹ ይደብሯቸዋል። ትንሽ ገፋ ገፋ ያለ እድሜያቸው Arschloch ምናምን። አዎ።
ኡዝን ሙርግን ስድባቸው።
ኧረ።
ጀርመነኛ ትችላለህ ትንሽ?
6 ወር እንትን አድርገናል። መጀመሪያ ላይ crash course ሰጥተውን ነበረ።
በጀርመነኛ ወቸ ጉድን subscribe አድርጉ ማለት ትችላለህ?
አልችልበትም brother።
Guten Tag.
Guten Tag.
Guten Tag.
Guten Tag ን ወቸ ጉዳግ ነው።
በጀርመን አርጉ።
ቆይ ይህን ነገር እናገኘዋለን። እንትን ሁሉ ነገር ያለው base አለን፣ የነበረን base እዛ ሁሉም ነገር፣ ፀጉር barber ቤት አለ፣ ማታ ክላብ አለ፣ ምግብ ቤት አለ፣ ፊልም ማየት ቅርብ እዛ ጎረቤት ውስጥ ምናምን አለ። ሶስት አራት የ exercise ሜዳዎች አሉ፣ ጂም አለ፣ ቤዝቦል ምናምን ተከራይተህ ዱላ ይዘህ ምናምን ጓንት ምናምን ሁሉም ያንዳንድ ቦርሳ ውስጥ አይጠፋም። እዛው በቂ ፊርማ ካሰባሰብሽ mess hall ኡ ራሱ ለዛ ሰው ተወስኖ የነበረውን ያህል በርገርም ሆነ ፓስታም ሆነ ወተቱንም ምኑንም ምኑንም በቃ እናንተ ደጅ እየጠበሳችሁ እዛው barbecue እያደረጋችሁ ተብሎ ሰው እንደዛ ማድረግ ይወድ ነበር weekend ላይ። እኔ travel እወዳለሁ። መኪና ተከራይቶ አንድ አፍታ እኮ ኦሽዊትስን ሄዶ አይቶ መምጣት ይቻላል። So we'd go with my friends ኦሽዊትስን say wow። እንግዲህ ኦሽዊትስ ትልቅ Concentration camp ነበረ የፖሊስ።
ከባድ ታሪክ ነው። ሰዎች ተገድለው ሳሙና ምናምን ሲሰራባቸው የነበረ ምናምን።
Concentration camp ኡ ነው?
አለ ቦታዎቹ።
Historical ቦታዎች።
አሉ። በፎቶ ደግሞ ያኔ የነበረውን በፎቶ በደንብ ተደርጎ እዚህ ጋር they don't hide their ታሪክ። አንድ ደስ ልትማሪበት ይገባል። መጥፎ ታሪክም ቢሆን አስጠሊታ ታሪክም ቢሆን at least you have to tell the future kids this shit happened, we did these things.
የራሳቸውም ጥፋት ሆኖ ያስጎበኙታል።
ያፍሩበታል እኮ ግን አይደል?
በደንብ።
ግን like ጀርመኒ ብዙ እንትን የሆነ national pride ምናምን እኮ አታሳይም አሁን።
አሁን አያሳዩ።
ያሳፍራል አይደል?
ምንም ሐውልት ምናምን የላቸውም። አንድ ሐውልት የላቸውም።
የሰውየው?
ኧረ የሰውየው ሳይሆን just generally ይሄ national pride የሚያሳይ ነገር።
ገራሚ ገራሚ castle ኦች አሏቸው። My God። በቃ እንደዛ እየሄድኩኝ ማየት እወድ ነበር። ወደዛ ልጆቹ ዝም ብለው ኳስ ምናምን ምናምን ነገር ሲያደርጉ weekend የ military driver license አለ፣ የትም መንዳት ትችላለሽ። At that time እዛም አሁን እዚህም እየተጀመረ ነው። ፖሊስ ምናምን ብዙም አይጋተትም አለ ካሜራ በየምናምኑ ላይ sensor አለ። መብራት ጥሰሽ ከሄድሽ ፎቶ ያነሳል፣ ቤት ድረስ ይመጣልሻል። Boss ሽም አለቃሽም ይሰማል። አይመለከተኝም ነው፣ እዚህ ነው ያለው፣ በዚህ ሀገር ህግ ነው የምትገዛው ነው የሚለው። በቃ as long as ችግር እስከፈጠርሽ ድረስ። ገራሚ ገራሚ castle ኦች አሏቸው በደንብ preserve የተደረጉ። በቃ እዚህ ጋር ነበር የሰውየው ስዕል የሚደበርበት እዚህ ጋር ምናምን ነበረ ምናምን አሉ። የእሱንም የሚያራምዱ so called skinheads፣ ነጭ ቲሸርት፣ ጂንስ፣ ጥቁር ከስክስ boot አድርገው ምናምን ስዋስቲካ በስዋስቲካ ነገር ሆኖ ያንንም የሚያራምዱ በእነሱ አንጻር ስታየው they do have a point። ሀገራችንን ለቃችሁ ውጡ ነው የሚሉት። ሀገራችን በቃ ሀገራችን የኛ ሀገር ናት ውጡልን ነው የሚሉት ለ immigrant ኡ። ደግሞ ግን ደግሞ አይሆንም አይሆንም፣ because አብዛኛው workforce immigrant ነው። ተወልዶ ወልዶ ተዋልዶ እነሱም እኮ ምናምን ምናምን years ago እኮ አይደለ እንዴ?
Contribute አድርገዋል።
And እኛም አናርፍም፣ እነግራችኋለን። ስማ እኛ እኮ ስላለን እኮ ነው ነፃ የወጣችሁት። እሺ አዎ እኛ ነን መተን ከሰውየው ነፃ ያወጣናችሁ እንጂ አሁንም ሳሙና ፋብሪካ ነበር የምትሰሩት ምናምን። And ከላይ ደግሞ ስታየው ሀገሩን የሀብታም garden ነው የሚመስለው። ምንም ነገር አይበክኑም። They use space, time በደንብ የሆነ የገባቸው ነገር አለ። Racism አጋጥሞኝ ያውቃል። ራሴን ለዛ ከከፈትኩኝ።
Okay፣ አንተ ቀድመህ ካዋራቸው።
ካዋራቸው smart ያው ክፍተት ፈሪዎች ናቸው። ፈሪ person ደግሞ the dangerous person 'cause you know what kind እርምጃ እንደሚወስድ አታውቂም። And አንቺ ራስሽን እስካስከበርሽ ድረስ፣ straightforward እስከሆንሽ ድረስ፣ እንደዚህ አይነት bullshit አይመለከተኝም እስካልሻቸው ድረስ they will keep their "I got a lot of black friends እኮ" ምናምን ምናምን ነገር መተው like አዎ።
Racist አይደሉም ለማለት ነው። Black friends.
እንዴ I even got black shoes ምናምን ምናምን አይነት ነገር like እሺ I'd love to go to Africa. Africa ነው ደግሞ አፍሪካ ነው። I'd love to go to Africa one of these days ምናምን ምናምን ነገር። So why don't you?
ለምን ነው የምነግረኝ?
የሚከለክለው ለምን ነው ለእኔ ምናምን?
ሲነሳ እኮ ዝሆን ያለ መስሎት።
ያው አሁንም እዚህ ጋር ምናምን ሰክተው እያልን የምንሄድ ነው ይመስላችሁ ባሉ ራቁታችንን ምናምን። አዎ፣ አይ, they're funny, they're funny. አውሮፓኖቹ they're a little bit more open minded ከአሜሪካኖቹ። Education ላይም የተሻሉ ናቸው ከአሜሪካኖቹ። አሜሪካ ትላልቅ የትምህርት ተቋም ነው እንጂ ያላት እንጂ educated workforce እኮ አብዛኛው እኮ foreigner ኡና Asian ኑ፣ ህንዱ፣ ቪየትናም ምናምን ምናምን ነው እንጂ እነሱ as individuals እኮ ደረጃቸው ራሱ ጉግል ላይ ቢታይ they're not ብዙ።
አዎ፣ Asian ኖቹ ምናምን like የ international maths contest ምናምን ሲኖር ኤዥያውንና አሜሪካዊ ዜግነት ያለው Asian ነው የሚወዳደሩ።
እነሱ ናቸው።
ገብቷል።
አዎ። And የሆነ ሰዓት ላይ አርብ ስራ ጨርሰን ምናምን ኑና እቃ inventory፣ አይ፣ ይሄ ነገር ጥሩ አይደለም፣ አርብ ቀን inventory ውሰዱ ማለት መጥቶ በሙሉ ድንኳኖች በሙሉ ይውጡ፣ spare part ኦች፣ tool box ኦች፣ ጋሪዎች፣ ጄኔሬተሮች ይውጡ፣ ይታጠቡ ምናምን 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 pack ለመደረግ ይዘጋጅ። What the fuck is going on? ኩዌት መሄዳችሁ ነው።
ኩዌት።
አዎ።
እሺ።
የመቼ ነው? 90፣ 80፣ 90፣ ፈረንጅ 90። Where the fuck is Kuwait? Where is Kuwait? Mom ም ደነገጠች። እንዳትናገሩ ተብሎ ነበረ፣ ግን በቃ እኛ deploy ልናደርግ ነው፣ ወደዛ ልንሄድ ነው። እኔ ከሀገር ለሰው ሀገር ጭራሽ መተህ ልትዋጋ ነው፣ እዛ ለሀገር እንዳትዋጋ ፈልገህ የመጣው ጭራሽ ጭራሽ ለእነዚህ ሰዎች ልትዋጋ ነው ምናምን ምናምን ምናምን። እሷ she's not too crazy about white people፣ ብዙም አይመቻትም ብዙ። So ጊዜ ፈጀ። እንደዛ ከተባልም በኋላ ግን logistically at one point ወደ 500,000 ገደማ፣ ከ450 እስከ 500,000 እንበዛለን እዛ ከ US Defense Forces።
ኩዌት
እንግዲህ እንግሊዞቹም ነበሩ፣ ጀርመኖቹም ነበሩ፣ ለብዙ ብዙ ሀገሮች።
ለምንድን ነው የሄዳችሁት?
ሳዳምን ለማቆም።
Okay፣ ሳዳም ሁሴን ነበረ የነበረ።
Desert Shield፣ Desert Storm።
የዛኔ እንትና ነበራ ፕሬዚደንቱ ቡሽ።
ቡሽ። ቡሽ ትልቁ።
1990 ላይ ገብተናል።
አለው።
1990 ምናምን።
ያ።
ምንድነው ኒውክሌር አለኝ ብሎ ሰውየው።
ሳዳም እኮ ምንም አላለም። ቡሽ ነው ኒውክሌር አለው ያለው።
ኑክሌር አለው፣ weapon of destruction አለው።
ከዛ የለም ኒውክሌሩ።
አልተገኘም። ይሄ አልተገኘም።
ሰው ሰቅለውት ምናምን ሰውየው።
አዎ፣ በበዓል ቀን መርጠው ደግሞ ይሰቀል።
ተሰቅሎ ምናምን እኮ ሰውየው እኮ አንቺ በጣም
ለስንት ጊዜ እንደውም የሆነ ጉድጓድ ውስጥ ምናምን ነበርኩ ነው ሲወጣ አይተዋል።
አዎ፣ ጺም በጺም ምናምን ምናምን ታርዛንም።
ታርዛን መስሎ ነው የወጣው።
ኮርንሶ ኮርንሶ፣ እግዚአብሔር በጣም ኮርንሶ።
ስለዚህ ስንት ስንት troop ነበር deploy የተደረገው ነው?
Already at the peak ከ450 ሺህ እስከ 500 ሺህ ከአሜሪካን ብቻ።
Like ከአሜሪካን ብቻ soldier ኦች።
አዎ፣ ከ state side ም ከ Europe ም based የነበረ እዛ ሄድ ነው።
ያው ዞሮ ዞሮ አሜሪካኖች ናቸው። ከ Europe station የነበራችሁ ብትሆኑ አሜሪካዊ ነው።
እንግሊዞች ነበሩ ጥቂት፣ ያው እንግሊዝም።
Okay፣ ድሮ ይቻላል አልከኝ አሜሪካዊ ባትሆን ነው።
Yeah፣ እኔ ጃሜካኖች ነበሩ፣ Vietnamese guys ነበሩ እኛ unit ውስጥ።
ግን US Army ውስጥ enlist የተደረጉ ናቸው።
ደሞዙ እንዴት ነው? ደሞዙ እንዴት ነበር?
ያው rank እኔ የአመት ከግማሽ 2 ዓመት እቺ ትንሽ የዩኒቨርሲቲ ነገር ምናምን ነገር ስለነበረች በ E2፣ private two፣ እንግዲህ private one አለ፣ private two አለ፣ private first class አለ፣ ከዚያ sergeant ምናምን ምናምን ምናምን፣ ኮሚሽን ካልሆንሽ ኮሚሽን ከሆንሽ ደግሞ captain፣ lieutenant ምናምን። So እስከ $3,000 በወር።
ነበር የምታገኘው?
በወር?
በወር።
ከዛ ምግብ ችለው ቤቱን ችለው ምናምን።
ቤት ያላወጣ፣ travel ከፈለግኩኝ military ID ን አሳይቼ 10 ብር።
ብዙ እኮ ነው $3,000።
ምንም ወጪ የለኝም። Yeah, it is ግን ጥቅማ ጥቅሙ፣ የ military ጥቅማ ጥቅሙ free education።
ወጥተህ ራሱ ጥቅማ ጥቅሙ ይቀጥላል።
ወተሽ free education፣ health care በጣም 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 በወረደ ብድር፣ በጣም በጣም በወረደ ብድር።
Interest ኡ በወረደ?
በጣም በወረደ፣ ለልጆቼ የትምህርት ቤት እድል፣ ጡረታ።
ሰዎች በቃ በኖረን ብለው የሚመኙት ነገር ጠቅላላ ይኖርሻል።
ክብር ነው።
At least ከቤተሰብ ጋር መኖር ነው የሚቀርብሽ።
ከቤትና ቤተሰብን ይዘህ ትዞራለህ እኮ። ቤተሰብን ይዘህ እኮ ትዞራለህ። ባል ሚስት ካለ እንደዚህ አሁን ጀርመኒ ምናምን የሚመጡት ልጅ ትዳር ምናምን ካለ 3 ዓመት፣ single ከሆንሽ 2 ዓመት፣ because እነሱን move ለማድረግ
ወጪ ስላለ።
ትምህርት ቤትም ለቺኳም ለባለቤትም ወንድም ሆነ ሴት እንትን ስራ ይመቻችላቸዋል። እዚያው base ኡ ላይ ከ military ጋር የተገናኘ ሊሆን ይችላል ወይ የሆነ ነገር ብቻ ይፈጥሩልሻል። እዛ so እዛ ጋም generate ማድረግ ትችላለሽ። Tax break አለው military ላይ እንትን መሆኑ፣ ትልቅ tax break አለው። ጀርመኖች የአሜሪካ እቃ ይወዳሉ። They like Levi's ምናምን ምናምን፣ pictures of Corvette Mustangs ምናምን፣ የአሜሪካ ሲጋራ ምናምን ይመቻቸዋል። So እንደዚያም trade እናደርግ ነበረ ከነሱ ጋር። Illegal ነገር አልነበረም። Normal የሆነ ነገር ነው። ብቸኛ ምንድን ነው ግብር አንከፍልበትም። የ military base ላይ እስከሆነ ድረስ እዛ ራሱን የቻለ commissary አለ፣ ሱቅ አለ። Basic የሆኑ አስፈላጊ ነገሮች you can basically get እዛ state side ካለው ሱፐር ማርኬት ምንም የተለየ ነገር አይደለም። በቃ እዚያው ራሱ ያለች ነው የሚመስልሽ። ቢራውም እዚያው Budweiser Budweiser ነው፣ ሲጋራው Marlboro Marlboro ነው፣ ሱሪውም ፕላስተሩም የጽዳት እቃው ምናምኑ እዛ ያለውን እዛ በደንብ ይገኛል። So
ኩዌት ምን አደረጋችሁ? ከዛ 500,000 ሰው ወስደው
ደማም የሚባል port ላይ 2 ሳምንት ቁጭ አልን። እቃችን እስከሚመጣ በባቡር የሚመጣም እቃ ነበር። ሄሊኮፕተሮቹን እያበረሩ ነው የወሰዷቸው ፓይለቶቹ። ግን መኪናዎች፣ truck ኦች፣ unit ኣችን was aviation regiment ግን support የሚያደርግ ደግሞ ብዙ ብዙ አካሎች የመኪናው department፣ የጤና ሰዎች አሉ፣ የምግብ ምናምን አገልግሎት አቅራቢዎች አሉ፣ ልብስ የሚያጥቡት እንትን አሉ። እነሱን ሁሉ ይዘህ ስትንቀሳቀስ እና የ logistical ራስ ምታት ነው። በጣም ትልቅ የ logistical ራስ ምታት ነው። And ደማም የሚባል ወደብ ጋር በባቡርና በጀልባ ሆኖ ተጭኖ ስለነበረ መኪና equipment ኣችን እንትን ማድረግ አለ። ተቀብለሽ በስነ ስርዓት ተረክበሽ ፈትሸሽ worthy ነው ወይ፣ መነካካት ያለበት ነገር አለ ወይ፣ ከዛ you go drive። አሸዋው አያልቅም።
Desert ነው።
It's desert። በቃ airport ኡ runway አሸዋ በአሸዋ ነው። ባህሬን፣ ኦማን ምናምን አሁን ያኔ ብዙ የብረት የኮንቴነር ሱቆችን የሚመስሉት የነበሩ they were not even cities። ደማምም ሁለት ትላልቅ የ40 60 የሚመስል ኮንዶሚኒየም ነገር አለ። ከዛ በኋላ ዝም ብሎ ትናንሽ የሱቅ ብዙ ብዙ ትናንሽ የሱቆች፣ የተወሰኑ አበሾች አሉ እዛ ማግኝቻቸው የነበረ ምናምን። They couldn't believe አንተማ ኢትዮጵያ አይደለም። ይሄ ደግሞ እዛ base ላይ ምናምን ቁጭ ማለት አልወድም። I like to walk around and see እንዴት ነው ሰው የሚኖረው፣ ምንድን ነው የሚበላው፣ ምንድን ነው መገበያያው፣ what do they do, what do they buy? So በኃይለኛው ማስጠንቀቂያ ሰጥተው ነው ከሴቶች ጋር እዚህ ጋር ምንም ይሄ ሴት ላይ እንትን ሰዓት ላይ ደግሞ የሚሰገድበት ሰዓት please take care፣ ፊት ለፊት እንዳትበሉ እንዳትጠጡ፣ ሲጋራ ፊት ለፊት እንዳታጨሱ፣ ሴቶቹን ኮፍያ በስነ ስርዓት አድርጊ፣ ፀጉርሽ ወደ ላይ በደንብ እንትን ይደረግ፣ ይሄ በሙሉ መሸፈን አለበት ምናምን ምናምን። And አሜሪካዊ soldier ነኝ። አንዳንድ ጢባር አለ፣ ትንሽ እንደፈለግኩት ነው የማደርገው ምናምን አለች አለች ማሙሽዬ አለች፣ I do whatever I want to do፣ እስቲ ወንድ ነኝ ትነካኛለህ ምናምን ምናምን የሚል attitude እንዲኖርሽ ያደርጋሉ መሰለኝ። They make you egotistical. So you will walk around with a big head thinking በቃ ከኔ በላይ ማንም የለም ምናምን፣ ግን አንድ ሁለት ኩርኩም ትክክል ትመጫለሽ። አዎ። And ብዙ ነዳን፣ ብዙ ነዳን፣ ብዙ ነዳን፣ 3 4 ቀን ነዳን። አሸዋውም አያልቅም። ሁል ጊዜ የሆነ ሳይረን ይጮሃል። በቃ Scud missile ምናምን የሆነ በቃ ቶሎ gas mask ኣችሁን አድርጉ ምናምን፣ መኪና ስር ግቡ ምናምን፣ ወከባ ወከባ ወከባ፣ መኪና ስር ግቡ ምናምን፣ gas mask ቶሎ ይደረግ አለው መመሪያ ምናምን ምናምን እሱ ሁሉ።
So እንዴት ነበር እያገዛችሁ የነበረው የሳዳምን war?
100 ሰዓት ላይ ደበደቡት ደበደቡት። ራሱ ዋናው ጋር ሳንደርስ አለቀ ተባለን ጦርነቱ።
ሳትደርሱ ሰውዬው ጋር So የውስጥ እንትን ነበረ፣ like ውስጥ conflict ም ተፈጠረ፣ አመፁበት ራሱ ሰዎቹ ነገር ነው።
ሳንደርስ። አዎ።
እሱ ነው እንትን ያደርገው። አዎ።
የእነዚህም እጅ እዛ conflict ውስጥ ያለ ይመስላል።
ከዛ weapon ሰጧቸው።
አዎ, sure.
ለእንትኖቹ፣ ለአማጺዎቹ።
Sure.
Sure፣ ቀጥ አድርጎ እኮ ይዞ ነበረ ሰውየው። ከነ ሳዳም ከነ ጋዳፊ በኋላ እኮ ነው ይሄ extreme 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 የሆኑ faction ኦች የመጡት። ግን ያን ሰዓት ቶሎ አለቀ። ይታያል። ማታ ማታ ርችት ነው የሚመስለው ሮኬቶች ምናምን ምናምን ሲተኳኮሱ፣ ግን መንገዱ እንደምን ከዛ እኮ ከኢራን ጋር እኮ 9 ዓመት እኮ ተደባድቧል ሰውየው። Already ተዳክሞ ነበረ በጦርነት። ምግብና supply እንዳይመጣ መንገዱን ዱቄት መጀመሪያ፣ plane ኦች እንዳይነሱ፣ communication እንዳይኖር ራዳር፣ ሳተላይት፣ plane ኦች፣ airport ኦችን ዱቄት so እና cut አደረጉት። የእሱን front line ከኋላ ላይ ምንም አይነት ነገር እንዳይኖር cut አደረጉና እነዚህ ሰዎች 9 ዓመት ተደባድቧል ከኢራን ጋር። እዚህ ጋር supply እያጡ ነው። እዚህ ጋር ሰዎች እየሞተባቸው ነው። ሰውየው ድምፁን አጠፋ። ሳዳምም ሲያዩ በቀን በቀን፣ የዛን ሰዓት እኮ በቀን በቀን እስከ 1500 sortie፣ one sortie is one aircraft taking off, dropping bomb and coming back። በቀን በቀን እስከ 1500 sortie የ US Air Force ኦች fly ያደርጉ ነበረ ከጀልባ ላይም ከሳውዲ airbase ኦችም ላይ።
ቦምብ ሊጥሉ ብቻ።
አዎ። ጥሩ መሞከሪያም ነበረ ለመሳሪያ።
Military weapon።
አዎ። የተሰራው
Test ማድረግ።
Because you have to test it somewhere። የተሰራው ከሶቪየት ጋር ለመደባደብ ነበር።
እነሱ ላይ ይሞክሩታል።
እዛ ጋር peace ሲፈጥሩ አረቦቹ ጋር እንዴ እኛ እኮ ስንሄድ እኮ አረንጓዴውን Ranger አድርጎን እኮ የ desert ኡ camouflage እኮ ገና አልተሰራም ነበር። እኛ እኮ በአረንጓዴ ከሩቅ እኮ ነበር የምንታየው።
ትታያላችሁ።
በደንብ፣ በደንብ፣ በደንብ።
ምንም camouflage
And ሀመሩም የሚባለው መኪና በደንብ commercialized አድርገው አሁን ለየሀብታም ለየኳስ ተጫዋች እንጂ አዎ።
መጀመሪያ ለውትድርና።
አፓቼም prove ማድረግ ነበረበት፣ መታየት ነበረበት። እነ M1 ታንክም መታየት ነበረባቸው። So ብዙ መሻሻል አድርጓል። ራስሽንም መፈተሽ አለብሽ። I think አንዳንዴ ያው የምትደባደቢውን ሰው መርጠሽ ነው ራስሽን የምትፈትሽው።
የምችለውን ሰው ነው የምትደባደብ።
አዎ፣ and እንዳለቀ ሌሎቹ ልጆች ወር አልቆየንም። ጦርነቱ 100 ሰዓት እኮ አልቆየም። That's all it lasted። ወደዛ መሄዱና መመለሱ ነው እንዲያውም ብዙ ጊዜ የፈጀው ከ actual fight ኡ seriously። And ብዙዎቹ የኛ team የነበሩት ወዲያውኑ መመለስ ነው የፈለጉ። በቃ desert አስጠልቷቸዋል። Home cooked meal ናፍቋቸዋል። እዛም በደንብ እየበላን ነበር field ሆነንም ግን በደንብ ግን አንድ አይደለም ያለው non alcoholic beer ነው እዛም ያለው።
አንድ አይደል? አይጠጣማ።
አይጠጣም፣ ግን እናገኛለን። ከየትም ከየትም ከቦሌም ከባሌ ከየትም ከየትም አይጠፋም አይጠፋም። እና ቶሎ መልስ አራት ሰው በጀልባ ተጭኖ ማለት ነው ሁሉም ነገራችን አራት ሰው ከጀልባው ጋር እንዲመለስ ይሄ መርስክ የሚባል የ logistics okay፣ እነሱ ኮንትራቱን የያዙት እነሱ ነበረ መርስኮች። So ከደማም በ Horn አድርጎ በጅቡቲ አድርጎ በ Red Sea አድርጎ የት ለመሄድ ጀርመን ተመልሶ ለመሄድ ጀርመን ነበረ እንትን የነበረው። And ሌሎቹ ሄዱ። እኔና አንድ accountant፣ አንድ የመኪና ባለሙያ፣ አንድ የጤና ባለሙያ በቃ ማታ ማታ እናግዛለን። ይጠቀለላል በፕላስቲክ ሄሊኮፕተሩ ክንፉ ተታጥፎ ምናምን because over salt water ነው የምትሄደው። ያ ነገር ደግሞ እንደ ብርጭቆ ወረቀት ሊሆን ይችላል። ተርባይኖቹ ላይ፣ engine ኦቹ ላይ፣ moving part ኦቹ ላይ ድንገት corrosion ምናምን ሊያመጣበት ይችላል። So we ይውጠዋል ይሄ መርከብ ያንን ሁሉ መኪና፣ ያንን ሁሉ ሄሊኮፕተር፣ ያንን ሁሉ ታንክ፣ ያንን ሁሉ አምቡላንስ።
በጣም ትልቅ ነው ማለት ነው። ይህን ሁላ የሚችለው ከሆነ
Like seven
እንደዚህ ሰባት
አዎ። እንዴት ነው fly አለው ከኋላው በኩል የሆነ እንደ ramp ነገር አለ። ከሆዱ ጋር ወደ ጎን የሚወጣ እንደ ramp ነገር አለ። እሱ ራሱ ላይ ክሬን አለ። እንደገና የወደቡም ራሱ ክሬኖች አሉ። And they're working 24 hours ይሄን
ምንድን ነበር የሚባለው? Starship ነው ምንድን ነው?
መርስክ።
Aircraft carrier።
እነሱማ ሌላ ታሪክ ናቸው።
መርስክ ሎጂስቲክስ።
ይሄኛው ሎጂስቲክስ ላይ okay፣ commercially የአንተንም እቃ ኮንትራት ሊይዝ ይችላል።
ብዙ ጊዜ እንትኖች የሚመጡባቸው ማለት ነው ይሄ ኮንቴይነሮች ምናምን
ክሬኖቹ?
ራሱ
አይ እኔ እኮ እንትኑ መስሎኝ ነው፣ ይሄ like የጦርነት plane ኦች ምናምን የሚይዘው አለ aircraft carrier።
Aircraft carrier።
እሱ መስሎኝ ነበር።
አይ ያኛውማ ሌላ ታሪክ ነው። ያኛው ሌላ፣ ያኛውማ አገር እኮ ነው እሱ ራሱ
ትልቅ ነገር ነው እሱ።
ትልቅ ነገር ነው። በጣም ትልቅ ነገር ነው። Almost እኮ ያኛው እስከ 900ም ሊይዝ ይችላል። ከ780 እስከ
የአይሮፕላን የጀት ምናምን መንደርደሪያ ምናምን አላቸው።
አለው ታች ፊልም ቤት ምናምን ምናምን። እኔ ረዥም ጊዜ ነው የሚቆዩት እነዚህ ልጆች እዛ ላይ ሄደው። So they need ሁሉም entertainment። ግን የእኛም እንደዛ ሞላን። መቆየት የፈለግኩትም አንዱ part ይሄ combat zone የሚባሉ አካባቢ combat stripe ሽን ለማግኘት you have to be at least ስንት ነበረ? 30 30 90 3 ወር 3 ወር ያህል እዛ combat area ጋር መቆየት አለብሽ። ያኔ combat stripe ይሰጥሻል።
ከዛ Promotion አለ።
ምን ይጠቅማል እሱ?
CV ላይ፣ promotion ላይ፣ ego ላይ combat zone ያለኝ አንተ የለህም ምናምን And
ቀስ እያሉ 3 ወር እንድትሞላ ነው አይደለ?
አዎ፣ መጣን። ከሄድኩኝ ቅርብ የመጣሁት ለኢትዮጵያ ማለት ነው። በዛ በ Red Sea ጋር ስናልፍ ነው።
ከሄድክ።
አዎ፣ ለምን ጊዜው ቶሎ ይሄዳል። Busy ነሽ። ፕላንም በስነ ስርዓት ፕላንም ማድረግም የለም። And time goes, time goes። በቃ አሳየ እኮ ኢትዮጵያ ትንሽ በቃ ስሜታዊ ትሆኛለሽ።
ደርሼ ልምጣ እንዴ?
ልዋኝ እንዴ በዚህ ጋር ልሂድን?
ዛሬ ያለ ነገር።
ግብፅ ጋር ደግሞ ስትደርሺ በቃ እየተንጠለጠሉ ይመጣሉ ሊሸጡልሽ። ይሄ በፓፒረስ ላይ ተስሎ የ Egyptian art ምናምን የሆነ ሻይ ማንቆርቆር የሚመስል ነገር የነሱ ምናምን you get to see Egypt ነው ምናምን እዚህ wow። Suez Canal ጋርም ጠባብ ናት። 24 ሰዓት one way ክፍት ነው። 24 ሰዓት one way ክፍት ነው እንጂ ሁለት መርከብ ማለፍ አይችልም። እና ልክ እስራኤልና እንትን ያለበት ቦታ ማለት ነው፣ ግብፅ ያለበት ቦታ አለ። ያኔ የተደባደቡበት የታንክ ፍርስራሽ፣ የሀዲድ ፍርስራሽ፣ የ military engineer ኦች temporary ድልድይ ምናምን ሲደባደቡ መኪና ምናምን ታንክ ምናምን የሄደበት ምናምን like wow፣ ይህም እኮ ለካስ የሚገርም ታሪካዊ ቦታ ነው። ምንም በራሴ ቢሆን ይሄ chance አይኖረኝም ብዬ ዞሮ ይሄ chance አይኖረኝም። እንዴ ሳውዲ እያለን እኮ ሰው ሲቀጣ ይቻለሁ።
ምን አድርጎ ሰርቆ ነው?
Public execution ምናምን።
እንደዛ ምናምን ግን ሰው የሆነ አንስቶ ምናምን አያ
እዲ
ሰርቆ እጃቸው የሚቆረጥ።
ቤተሰብ ይቀመጣል እዛ ጋር ያ ያለሽ የእሱን ቤተሰብ ሲሄድ what the hell ሰብአዊ መብት ምናምን። እኔ ደግሞ ያኔ እንደዛ በሰዎች እኛ ጋር እንደናንተ ወንጀል የበዛበት ሀገር አይደለም። እኛ we take care፣ እናንተ እኮ ትምህርት ቤት ውስጥ እየሄዳችሁ ምናምን
ትሸሿታላችሁ።
Metal detector አለ።
እጁን ሲቆርጡ ታየው።
አዎ።
በምንድን ነው የሚቆርጡት?
የሰረቀ
አለ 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 ሰው ጥቁር የልብስ ምንም አይመስለውም።
በቆንጨራ?
ቤተሰብ አለ፣ የበዳይም የተበዳይም ፊት ለፊት ፊት ለፊት እዩት። This is fucking crazy. Do you want to see more ምናምን ምን አድርገልኝ የሆነ እንደ አስተማሪ አይ፣ ሌላ ሌላ level ማየት ትፈልጋለህ፣ ሌላ ሌላ አይነት ቅጣት ማየት ትፈልጋለህ ምናምን said no, no፣ 3 ቀን 4 ቀን አዎ።
ይጨመር እንደ አንድ እጅ
Traumatize የሚያደርግ።
ኧረ እጨልፋለሁ እኔ ሰው እጁ ሲቆረጥ
እንዴ
ጨለፍ ነገር
አልኩት በቃ ምንም በቃ ይዘውት ወጡ።
ያስደነግጣል በጣም።
እንደደደ so ምን በቃ you go English Channel ምናምን ጀርመኖች አይ፣ እኛ ጋር አትመጡም።
እንዴ ለምን?
አንደኛ ጦርነቱን አልደገፉም።
ኦ፣ መሄዳችሁንም መጀመሪያው።
አዎ።
እነማን ናቸው እነዚህ?
ጀርመኖቹ። መንግስት እዛ ነበረ base ኣችን destination የተባሉ ለዛ ነው።
መመለሳችሁ ልማዱ
አይ፣ አይሆንም፣ በሌላ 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 በኩል እንጂ እኛ አይመለከትንም ምናምን። ኧረ እባካችሁ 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 ያው ዋናዎቹ እንጂ እኛ የለንም መብት።
መብት የለንም።
እናም ስድስት ሰባት ስምንት ቦታ ነው መኪናዎቹ የታጠፉት። ለምን አንዲት አሸዋ germ ምናምን ሊመጣ ይችላል።
ቢገባ።
የዛ የለመደ የ desert ን የለመደ የሆነ parasite ወይ ምናምን ብቻ logical የሆነ ነው። ፍራፍሬ ምናምን ይዘሽ ኮስቴጂ እንትን ያደርጋሉ አይደለ?
እንደማይገባ፣ አዎ።
እንግዲህ አንድ አሸዋ ቦታው እኮ እኔ 6 ወር ሙሉ ሻወር ወስጄ ማለት ነው አዳዲስ ቦታ አሸዋ አገኛለሁ። What the fuck is this? What the fuck is this?
ደግሞ መኪና፣ መሳሪያ፣ ይሄ ብብት ምናምን it's like magnet ነው።
አይለቅም።
እንደዚህ ለአሸዋ ለምናምናም ነገር ስድስት ሰባት ቦታ staging area እየተባለ ጥብ ጥብ ጥብ። So የት ሂዱ አሉን? ሮተርዳም ሆላንድ። ትልቅ base፣ ሌላ 20 ምናምን ሰዓት ባሱ እስከሚመጣልን pick አድርጎን ወደ ካምፕ የሚመስለን ወደ 3 ቀን ሊፈጅበት ነው ባሱ። So ሮተርዳም ቀድመን ደረስን። And እኔ መውረድ ነበረብኝ ከከበባ። መኪና እስክመጣ ዝም ብዬ ጀልባው ላይ ቁጭ ብዬ ልጠብቅ? Nah, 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 nah።
ከተማ ልትሄድ።
እና አምስተርዳም የሚባል ከተማ ለካስ አለ እዚያው ከሮተርዳም አጠገብ፣ የሚገርም ከተማ።
ሌላ ታሪክ ነው እዛ።
አዎ።
የፍራፍሬ ሀገር ነው።
አዎ፣ ብዙ።
የቲማቲም ሀገር ምን ነው አይደለም? እሺ።
አምስተርዳም የ house music ሀገር አንድ
አምስተርዳም ግን አውቃታለሁ።
Hard Rock Cafe።
House music ምናምን በጣም የበዛበት አይደል?
በጣም በጣም house።
በቃ house music ማለት ነው አምስተርዳም ማለት።
አይ።
በቃ በ house music።
ብቻ ነው እንደ Sin City ነው።
እንደ Sin City ነው።
Sin City።
ነው እንዴ?
እንደ Sin City ነው። Sin City አለ። Red light district የሚሏት ሰፈር አለች።
እሱ ደግሞ ሌላ ነው።
አዎ፣ ሌላ።
ከ Sin City ራሱ ከፍ ይላል።
ሌላ፣ አዎ።
ሌላ አስመጣ።
ብዙ አይነት ፒፓዎች አሉ።
በመስታወት ነው እንደዚህ በ window ላይ ነው የምታዩት።
Twins, black, white, fat one, skinny one፣ ዱላ ያዘች ምናምን።
Red District ላይ ይህንን አይታችሁ ታውቃላችሁ?
በጣም ኃይለኛ ሲሽና መሰለኝ።
በኋላ ብቻ ስትሆን
የሚያስፈራ በቃ ሲኦል ግን ደስ የሚል ሲኦል ይባላል አይባልም?
አይባልም። እንትን ነዋ። Sorry፣ ጭንቅላቴ blank ሆነ።
It's clean.
በቃ ጭንቅላቴ blank ሆነ።
የሚዘገንን ሀገር ነው።
አዎ።
ይሄ የ dairy ኢንዱስትሪያቸውም they have
ከብት ላይ ምናምን ጎበዝ ናቸው።
ጎበዞች ናቸው።
የሆላንድ ላም ሲባል ሰምተህ?
ሆላንድ ላማው።
ዋር ላም ነች።
ቾክሌት፣ የወተት፣ የኬክ አይነት፣ ትላልቅ windmill ኦች ምናምን።
ምንድነው
ጥቅሙ?
Windmill situation ኑ እኮ ገባኝ።
Windmill ከተማውን በደንብ አይተሽ መውረድ ነው።
አዎ፣ እሱ ገባኝ። ምንድነው
ወደ ላይ ሲያወጣሽ በደንብ ከተማዋን ታያለሽ።
ምን? ኧረ ጭራሽ።
Windmill ምንድን ነው?
ጭራሽ Electricity ነው።
ኦ! እኔ እንትኑን ነው ያልኩት።
Electricity ነው። Electricity ምን ነው?
መስታወት ውስጥ ቁጭ ብለህ እንደዚህ።
አዎ፣ እኔ እኮ ምን ሆኜ ነው ብያለሁ። አይ።
ኧረ በቃ ኤሌክትሪክ ነው የሚያመነጨው።
Electricity ም Generate ያደርጋል።
አዎ።
እዚህ ኢትዮጵያ ውስጥም እኮ አለ።
አሉ።
አሸጎዳ
አሉ።
በጣም ክብዳ ነው እሱ ነገር።
በጣም grind ም ያደርጋል። ከታች የወፍጮ እኮ ድንጋይ አለ።
ኧረ።
አዎ፣ አብዛኛው ጊዜ እርሻ ቦታዎች ላይ ምናምን ትልቅ የ stone mill አለ ከታች እንትን የሚያደርገው። እንደገና ደግሞ ኤሌክትሪክ generate ያደርጋል። And ሌሎቹ መሄድ አልፈለጉም። አብረውኝ የሄዱት አንዱ የጌታ ልጅ ምናምን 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 በሚለው peace peace።
መቀመጥ ነው የፈለጉት።
8 ወር ደሞዜን አልነካሁትም። ምን ይሰራልኛል desert ውስጥ? መጀመሪያ የጠየኩት ኤምባሲ የት ጋር ነው ያለው? ATM የት ጋር ነው ያለው? ችግር ውስጥ እንኳን ከገባሁኝ ኤምባሲ የቱ ጋር እንዳለ ማወቅ አለብኝ። በቃ ሰውየው just በእንደዚህ ሰዓት ስለሚደርስ እዚህ ባሱ ቀደም ብለህ አንድ 24 ሰዓት አለ አለኝ። ብቻ በቃ 24 ሰዓትን በደንብ yeah enjoy ያደረግኩት ቦታውን። Then መኪናችን መጣ። በቃ ወደ ጀርመን ሀገር ተመለስን። እንደ ከዛ ብዙም አልቆየም። ክሊንተን እንትን downsize ማድረግ ፈልጎ ነበረ የ military spending። ስለዚህ መልቀቅ ለምትፈልጉ በኋላ በግምገማ መለቀቅ ካለበት ጥቅማ ጥቅሞች አይኖሩም። አሁን ግን መልቀቅ ደግሞ you always think the grass is greener on the other side። ሰልችቶኛል military life at that።
ስንት ዓመት ሆነ?
Almost 6.5። ሰልችቶኛል።
6 ዓመት አገለግል።
አዎ። አንድ ዓመት ከግማሽ እኮ ነበረች የቀረች።
2 ዓመት ሊቀረን
የቀረከ።
ለ honorable discharge ማለት ፈልጌ ነበር፣ ማለት ፈልጌ ነበር። ትንሽ
ልክ ነህ። እንትንም ብቆይ አራዝም ነበር እንደገና ሌላ 8 እየቀለለ ነበረ የሚመጣው። ኃላፊነትን ብዙ እንትን እያደረገ More of አመራር yeah, and ግን በቃ አስጠላኝ።
ስልጣን ነው ወደ ላይ ስትሄድ።
በዩኒፎርም ሆነ አስጠላኝ።